እንዴት ዋልሽ አለሜ? ሰላም እያልኩሽ ወደ ፌስታል ትሮጫለሽ እንዴ?
ቆይ ግን አንተ ግን መቼ ነው የተሻለ ነገር እንደ ወንዶች ይዘህ የምትመጣው? ሁልጊዜ ሽንኩርትና ድንች አይሰለችህም?
ተይ እንጂ ማሬ፣ ከሌሎች ጋር እያወዳደርሽ የበታችነት ስሜት እንዲሰማኝ አታድርጊኝ እንጂ። ደግሞስ ቆይ ቢሆንልኝና አቅሜ ቢፈቅድ ለአንቺ የምሰስተው ነገር አለ?
ለእኔማ ብታስብ ኖሮ፣ እኔን ደስተኛ ማድረግ የምትፈልግ ቢሆን ኖሮ ወደ ሰማይ መጥቀህ ምድርን ጎርጉረህ ገንዘብ ማምጣት ትችል ነበር። አንተ ግን የማትረባ ወንድ ነህ።
ይሄን ያህል ቆይ ምን ባደርግሽ ነው አረግዬ? ከሌሎች ጋር እያወዳደርሽ እንደዚህ አጥንት የሚሰብር ነገር የምትናገሪኝ? እንዴ ምን ባደርግሽ ነው እንዲህ አጥንት ሰርስሮ የሚገባ ንግግር የምትናገሪኝ? እኔ ደግሞ የቻልኩትን ያህል እየጣርኩ ነው።
የቱ ነው ጥረት? የተሻለ ድርጅት ፈልገህ እንደ መግባት ያሳደገኝ እናት ድርጅቴ እያልክ አከ የምታሳክከኝ ነው የተሻለ ህይወት የምትለው?
በየዓመቱ ስራ እየቀያየርኩኝ አንድ ፍሬ ሳላፈራ ዝም ብዬ ልባዝን? በዛ ላይ ደግሞ ድርጅቴ ኪሳራ ላይ ነው።
እኮ። ሌላ ስራ ፈልጋ።
ለምንድነው ስራ የምቀይረው?
አሁን ከሰራ አልከኝ እኮ።
ቢከስርስ እንዴ? ጠንክሬ ሰርቼ ሰውዬንም ከኪሳራ አድነዋለሁ።
ወገኛ፣ አንተ ነህ ሰርተህ ድርጅቱን ከኪሳራ የምታላቅቀው?
አዎ፣ ባለኝ አቅም ሁሉ እየጣርኩ ነው። እጅ የሚያጠረኝ ሰሞኑን ድርጅት የኪሳራ ላይ ስለሆነ የሚከፍለው ብር ስለሌለው ሌላ ጊዜ ትከፍለኛለህ ብዬው ነው።
ምን ጭራሽ ደሞዝን አትስጠኝ አልከው?
ታዲያ ያለበትን ችግር እያወቅኩኝ ከየት አምጥተህ ክፈለኝ ልበለው? እኔ በሰው ላይ ግፍ መስራት አልወድም። ደግሞም ባለው ጊዜ ከፍሎኛል፣ በሌለው ጊዜ ብትወው ምን ችግር አለ?
አይገርምህም? እሱ ልክፈልህ ብሎ ነበር። አንተ ነህ አይደል አትስጠኝ አልከው? ተሳሳትኩ
አዎ፣ ተበድሬም ቢሆን ልክፈልህ ብሎኝ ነበር። ነገር ግን ተወው አልኩት።
እኮ። እኔ ምን አልኩኝ? አንተ ግን አይሆንም አልክ አይደል? እሺ የእኛ ሚሊዮነር።
እንደው አረግ ይሄ እኮ ደግም አይደል?
የማያልፍለት ድሃ ሀብታም ይጋብዛል ማለት ልክ እንዳንተ አይነቱ ድሃ ነው። እሺ
አረግዬ፣
ቀቅል ብለው። እሺ
ወጥ እንድትሰሪው እኮ ነው ያመጣሁት።
እኔ ላንተ ወጥ የምሰራው? ወጣ
ወጣም።
ሰው እያደረ ጥሬ ይሆናል። ምን ነው ሀረግ? ቆይ ሀብታም አግብቼ አንጨረጭረው የለ ወይኔ ጭራሽ ደግሞ
ወዴት ነሽ በዚህ ምሽት?
የትስ ቤት ምን አገባኝ?
እንዴት አይመለከተኝም? ሚስቴ እኮ ነሽ አይደለም እንዴ?
እኔማ ሚስት ሆኜ የለ ነበር። አንተ ግን ባል መሆን አትችልም።
አንቺ እኮ ነሽ ትዕግስት ያጣሽው ሐረግ። ትንሽ ጊዜ ስጭኝ፣ ህይወታችንን እናስተካክላለን ስልሽ ምንም ልትሰሚኝ አልቻልሽም።
ምንም እንድሰማ የሚያደርግ ምንም ነገር የለህማ።
እኔ እንድትሰሚኝ ባልሽ ብቻ መሆኔ በቂ ነው።
ድንቄም ባል። አሁን ዞር በል ከመንገድ ልሂድበት።
በዚህ ምሽት የትም አትሄጂም፣ አልፈቅድልሽም።
መጀመሪያውኑ የአንተ ፍቃድ ማን ጠየቀህና?
ኧረ ተይ ሐረግ፣ ኧረ ተይ እንደዚህ ናቅ ናቅ አታርጊኝ። ባል እኮ ክብር ነው። ምን አለ እንደዚህ ከፍ ዝቅ ባታደርጊኝ።
እንዳንተ አይነት ወንድ አይደለም ባል የእድር አባል መሆን አይችልም። እሺ
ምን ጎደለኝ?
ሲጀመር አንተ ምን አለህና ነው የጎደለህን ነገር የምነግርህ?
ሙሉ አካል አለኝ። በዛ ላይ እጥራለሁ፣ እግራለሁ፣ እሰራለሁ።
ትጥራለህ፣ ትግራለህ፣ ከዛ ሚስትን በራብ ድብን አድርገህ ትገላለህ።
ምን ሆነሽ ነው የረሃብን እዚህ የምትጠሪው? ምን ጎደለብሽና ነው?
ለሴት ልጅ ሁልጊዜ ተመሳሳይ ህይወት ከምትሰጣት ብትገላት ይሻላል። ቆይ የተሻለ ስጦታ መግዛቱን ይቅር፣ ደህና ነገር ማድረጉም ይቅር፣ እዚህ ቤት ከገባን ጀምሮ አንድ ቀን እራት ጋብዘኝ ታውቃለህ?
አንቺ ሴት እኔ ይከፋኛል። ምን አለ ከሌሎች ወንዶች ጋር ባታነጻጽሪኝ።
ተመልከት፣ ምን አይነት ደካማ ወንድ እንደሆንክ እና እኔ ምን በወጣኝ ነው ከደካማ ወንድ ጋር እንድኖር የምገደደው?
እሺ፣ ግድ የለም ግድ የለም፣ ወደፊት ሁሉን ነገር አስተካክላለሁ። የዛሬን እሺ በይኝና እቃሽ መልሽ።
በጭራሽ አልሰማህም።
ስሞትልሽ ሐረግ፣ ስሞትልሽ።
አንተ ብትሞት እኔ ምን ይጎልብኛል?
አሁን እግርሽ ወደ ወሰደሽ ሂጂ። ታገኛታለሽ። ቆይ።
ዝም ብዬ ነው እድሜን እየበላው ያለሁት። አንተ እንደሆነ መቼም ሰው አትሆንም። ደግሞ እኮ አታፍርም። ወንድ ነኝ ትላለህ። ወንድ ማለትማ እንደ ኢዮብ ነው።
በቃ ሐረግ፣ እኔ አንቺን ለማስደሰት ያለኝን አይደለም የሌለኝን ተበድሬ ያላደረኩልሽ ነገር የለም። ግን አንቺ አትደሰችም። ሰሚያለሽ? ደግሞ ኢዮብ ላልሽው ኢዮብ የሀብታም ልጅ ነው፣ እኔ የድሃ ልጅ ነኝ። ሀብታም ሆኜ ባልፈጠርም ልጄን ግን ሀብታም ለማድረግ የማልጭረው የማላደርገው ነገር የለኝም።
በጣም ህልመኛ ነህ።
አዎ ህልመኛ ነኝ። ግን ታውቂያለሽ?
ምኑን?
አንቺ ልክ እንደ ኢዮብ ሚስት እንደ ጽጌሬዳ ታታሪ ሰራተኛ እንዳልሆንሽ።
ምን? እኔ ነው እንደዚህ የምታናግረኝ?
አንቺም እኔን እንደ ኢዮብና እንደ ሌሎች ወንዶች ስታነጻጽሪኝ እንዲህ ነው እርር ድብን እምለው።
ድሮም እኔ ነኝ ጥፋተኛ። አንተ ሰው ትሆናለህ ብዬ ማሰቤ።
ሰውማ ሰው ነኝ።
በሰው አምሳል ከመፈጠር ውጭ ምንም ሰው የሚያስብል አንድ ደህና ነገር የለም።
እንግዲህ አንቺ ማየት አልቻልሽማ።
ታውቃለህ፣ በጣም ነው የምንቅህ።
አዎ እንደምትንቅኝ ያውቃል። ባትንቅኝማ ከፍ ዝቅ አድርገሽ አሰድብኝም ነበር። ደግሞ ስለ ክብር ምን ታውቂያለሽ? ሲጀመር እኔ ክብር ካንቺ አልፈልግም።
ሰላም ነው ደግሰው?
ሰላም ነኝ አለቃ። አንተ እንዴት ነህ?
እኔ ሰላም ነኝ። ምን እያሰብክ ነበር?
አይ ምንም፣ ሰላም ነው፣ ሰላም ነው አለቃ።
አይ ሰላምማ አይመስልም።
አይ ያው ቀላል ችግር ስለሆነ ብዬ ነው።
ከባለቤት ጋር ሰላም ናችሁ?
አይደለንም።
ምን ነው? ምን ተፈጠረ?
ማግባቴ ልክ ነው አይደለም እያልኩ እያሰብኩ ነው አንተ የመጣኸው።
አዎ እንደ እውነቱ ከሆነ እኮ ትዳር የተቀደሰ ነገር ነው። ግን ያው ፈጣሪ ሲባርከው ነው።
የእኛን ትዳር ደግሞ ሰይጣን የባረከው ነው መሰለኝ። ምንም ልንግባባ አልቻልንም። ጭቅጭቅና ንትርክ ብቻ ነው የተረፍነው።
ቆይ ምንድን ነው የሚያጣላችሁ?
ለምን ድንችና ሽንኩርት ይዘህ መጣ ብላ።
ሽንኩርትና ድንች እና ምን ነበር ይዘህ መግባት የነበረብህ?
እኔ እንጃ፣ ምንም ይዘናል አለችኝም። ያው ያስፈልጋል ብዬ ይዤ ስሄድ ሀገር አልበቃላት።
ደግ ሰው፣ ሴቶች በጣም ንቁ ፍጥረቶች ናቸው። ምናልባት አንተ ያልተረዳሃት ነገር ይኖር ይሆን?
ምን እንደምትፈልጉ ገብቶኛል። ልክ እንደ ጓደኞቿ የምትዝናናበት trip የምትወጣበት ገንዘብ ከእኔ እንድሰጣት ነው የምትፈልገው።
እዚህ ላይ እንኳን የኔም እጅ አለበት። ደሞዝህን እንኳን አልሰጠውህም።
አለቃ፣ አንተ ጋር ያለኝ ገንዘብ ይመጣል አይቀርም። ግን እሷ የምትፈልገው እኔ ገንዘብ እየሰጠኋት እንድትዝናና ነው። የሚያሳዝነው ነገር ግን ይሄን ማድረግ አልችልም። እኔ እንደምታየኝ ስራ ላይ ተወጥሬ ነው የምውለው።
ልክ ነው። አንተ ለስራ በጣም ታታሪ ነህ። በዛ ላይ ለቃልህ ታማኝ ነህ። እንደሚሳካልህ ቅንጣት ጥርጥር የለኝም።
እሷ ግን በእኔ ምንም እምነት የላትም።
ቆይ ግን ሳታምን እንዴት አገባች?
እኔንም ግራ የገባኝ ነገር ይሄ ነው። ምናልባት እድሜዋ ስለሄደ እንደ ኩዮቿ አግብታለች ለመባል ይመስለኛል።
ይሄ ደግሞ በጣም አደገኛ ነገር ነው።
አለቃ፣ ልጅቷ የፉክክር ህይወት ታበዛለች። የሚገርም የሰው ልጅ ምንም ውብ ሆኖ ቢፈተን ያላመል አይሆንም።
አይዞህ፣ ተስፋ አትቁረጥ፣ ጠንከር በል እሺ።
እኔማ ምን ተስፋ አስቆረጠኝ? እንደው የእሷ ነገር አሳዝኖኝ ነው እንጂ።
አንድ ቀን መማሩ አይቀርም።
አዎ ተስፋ አደርጋለሁ።
እኔማ አንድ ትልቅ ስራ እኮ መጥቶ ጨረታውን እንድትሞላ አንተን ላማክር ነበር አመጣጤ። ግን አንተም ትልቅ ችግር ላይ ነው ያለኸው። አይ ይቅርብኝ።
ኧረ አለቃ ችግር የለውም እሰራዋለሁ። የድርጅታችን ህልውና የሚወስን ስራ መጥቶ ደግሞ ከሚስቴ ጋር ጣልቻለሁ ብዬ ስራ ፈትቼ አልቀመጥም። ግድ የለህም፣ በእኔ ተማመን፣ እሰራዋለሁ።
እርግጠኛ ነህ?
በጣም እርግጠኛ ነኝ። ይህ እኮ ስራዬ ነው።
ምን ደሞዝህን እንኳን በአግባቡ የማታገኝበት ስራ። ለማንኛውም ሙሉ ዶኩመንቷን ከጸሐፊዋ ተቀበልና እስቲ እያየ ሙላው። ይሄ ጨረታ ካልሆነልኝ ግን ድርጅቱን እዘጋዋለሁ።
በፍጹም ተስፋ እንዳትቆርጥ፣ ይሳካል።
እንዳፍህ ያድርግልኝ።
እሺ።
ደግሰው ደግሰው፣ በቂ እንቅልፍ እኮ አልተኛህም። ለምን ወይ ገብተህ አረፍ አትልም?
ስራዬን አቋርጬ ከምሄድ ትንሽ nap አድርጌ ስራዬን ልጨርስ ብዬ ነው።
ይህን ጨረታ ከተወዳደር ሌላ ስራ የሚኖር አይመስለኝም።
ሙሉን የጨረታውን ሰነድ ሞልቼ ጨርሻለሁ።
እንዴት አለቀልህ በዚህ ፍጥነት? ሳተኛ አድረህ ነው አይደል እዚህ ቢሮ መተህ እንቅልፍ የወሰደ?
የድርጅታችን ህልውና ያለው በዚህ ጨረታ ላይ ነው እያልከኝ እንዴት ተኛለሁ ሳልጨርሰው?
ታውቃለህ፣ አንተ እዚህ ድርጅት ቀድመህ ተቀጥረህ ቢሆን ኖሮ እኔ እንደዚህ ኪሳራ ላይ አልወድቅም ነበር። የስጋ ዘመድ ይሻላል ብዬ እነሱን ሰብስቤ ሰብስቤ ይኸው ቦጫጭቀው ቦጫጭቀው ይኸው ለዚህ አደረሱኝ።
አለቃ፣ ሁሉም ነገር የሚሆነው በምክንያት ነው። ባጣኸው ነገር ከተማርክበት ከዚህ ሌላ ሌላ ድርጅት ይኖርሃል። ባጣኸው ነገር ደግሞ ከተማረክ ያለህን ታጣለህ።
ለነገሩ እውነትህን ነው። አሁን እንኳን በማጣቴ ብዙ ነገር ተምሬያለሁ። ለነገሩ እኔ ድርጅቴ እንኳን ቢዘጋ ለተወሰነ ጊዜ ሌላ ስራ እየሰራው ከዛ ትንሽ ገንዘብ ሳገኝ ከአንተ ጋር ድርጅቴን ደግሜ መክፈት ነበር ማስበው።
እኔ አንተ ድርጅት መዝጋት ሳይኖርብህ እንደሚሳካልህ እርግጠኛ ነኝ።
እኔም ያንተ ተስፋ እየተጋባብኝ ነው።
ለሹፌር ውስጠውና በጊዜ ያስገባው።
እሺ እሺ፣ በል አንተም እንግዲህ ቀዝቃዛ ሻወሩን ውሰድና እቤት ገብተህ አረፍ በል።
እሺ
እሺ።
ቆይ በህልሜ ነው ወይስ በእውኔ?
በህልም ነው።
እንዴት መጣሽ?
ምን ነው የምቀር መስሎ ነበር እንዴ?
አዎ፣ እንደዛ ተናግረሽ የሄድሽ ሴት እንዴት ተመልሳ ትመጣለች ብዬ ላስብ?
ሰማንያችን እኮ አልተቀደደም።
ችግር የለውም። በተመቸሽ ጊዜ ፍቺውን መፈጸም እንችላለን።
ቆይ ለምንድን ነው ስለ ፍቺ የምታወራው?
እሱን አይደል የፈለግሽው? ጥሩ ሀሳብ ነው። እንደውም
እኔ ፍቺ እፈልጋለሁ ብያለሁ።
በደንብ ነው። እኔ ጅል ስለሆንኩኝ ንግግርሽ አልገባኝም ነበር እንጂ ደግሞ ከደካማ ወንድ ጋር እንዴት ትኖሪያለሽ?
ደካማ ነው ያልኩ ደካማ ስለሆንክ ነው።
እኔም እሱን ነው የምልሽ።
ደካማ ስለሆንክ ግን አንፋታም።
ኧረ እባክሽ በተጋቡ ማግስት ተፋቱ የሚሉትን የሰፈርሽ ሴቶች ማሽሟጠጥ ፈርተሽ ነው አይደል?
አይ ቤተሰቦች እንዳይጨነቁ።
አንቺና ቤተሰቦች ታስቁኛላችሁ። አይናችሁ እናንተ ላይ ሳይሆን ሌላው ላይ ይንቀዋልላል።
ቤተሰቦች ላይ አፍህ እንዳከፍት እሺ።
እነሱ ናቸው ባጉል ፉክክር አሳድገው እኔን መከራዬን የሚያበሉ።
እነሱ ምንም አላጠፉም። የተሻለ ህይወት አይተን ደግሞ የተሻለ ህይወት መኖር ምንም ክፋት የለውም። ደግሞ ፍክክር ባይኖር አሸናፊና ተሸናፊ አይኖርም ነበር።
የኔ እናት፣ እኔ ራሴን ካሸነፍኩኝ በዚህ ዓለም ላይ እንደኔ ሻምፒዮን የለም።
ድሮም ደካማ ሰው እንደዚህ ነው ራሱን የሚሸውደው።
መስሎሽ ነው። አንቺ የበታችነት ስሜት የሚሰማሽ ይሄ የፉክክር መንፈስ አብሮሽ ስላደገ ነው። አመስጋኙኝ፣ አመስግኝሽ።
ጭራሽ አሁን ደግሞ ምላስ ለቆባል። በል እኔ ቤቱን ላስተካክል።
እሰይ ሰይ ሰይ ሰይ፣ ተሳካ ተሳካ፣ ደስ ብሎኛል።
ምን ተገኘ አለቃ?
ተሳካ፣ ሁሉም ነገር ተሳካ።
እውነት እንደሚሳካ ልቤ ነግሮኝ ነበር። ደግሞ ያንተ እንደዚህ ደስተኛ ሆኖ ማየት ለእኔ በጣም ደስታ ፈጥሮልኛል።
ዘመዶቼ እንኳን ስወድቅ ጥለውኝ በሄዱበት ሰዓት አንተ ነህ ድጋሚ እንድነሳ ያደረገኝ። በጣም አመሰግናለሁ። በጣም።
ምንም ማለት አይደለም። ችግርን ለማቅለል እኮ ነው የተቀጠርኩት።
በእውነት ከዚህ በኋላ አንተ ለእኔ ሰራተኛ ብቻ አይደለም፣ ድርጅቱንም አንተ ነው የምታስተዳድረው።
ውይ አለቃ፣ ይሄን ውሳኔ ስሜታዊ ስለሆንክ ነው የወሰንከው። ግድ የለም አይገባኝም።
ይሄ ቃሌ ነው። አንተ ነህ የምታስተዳድረው ሰራተኛ፣ የምትቀጥረውም አንተ ነህ። አንድ ልጅ ብቻ ባለፈው CV አስገብታለች። እሷን exceptionally እሷን ብቻ በእኔ ታስገባታለህ እንጂ ቀድማ ስላስገባች እሷ ቃል ገብቼላታለሁ። ሰራተኛ ከፈለግን exceptional ለእሷ ቅድሚያ ትሰጣታለህ። ከዛ በተረፈ ግን ሁሉን ኃላፊነት ላንተ ሰጥቻለሁ።
ኧረ አለቃ፣ የራስ ድርጅት እኮ ነው።
ያንተም ነው። እስከ ዛሬ እኮ ድርጅታችን የሚል ቃል ነበር ከአፍ የሚወጣው። አሁን ደግሞ በይፋ ያንተም ሆኗል።
አለቃ፣ ደስታው ነው እንደዚህ እንድትወስን ያደረገ። ግድ የለም ነገ ጠዋት ደግመህ አስብበት።
ደስተኛ ነኝ ማለት ሰክሬያለሁ ማለት አይደለም። የማደርገውን ነገር ሁላ በንጹህ ሕሊና ነው የማደርገው። ማንም ሰው ያንተን ሊያህል ሊያደርግልኝ አይችልም።
ስራዬን ሰራው እንጂ ምን አደረግኩኝ ብለህ ነው አለቃ?
ማን ነው እስቲ በአሁን ሰዓት ያለ ደሞዝ የሚሰራ? የሚሰራበት ድርጅት ኪሳራ ውስጥ ሲገባ ከኪሳራ ለማውጣት ቀን ሌሊት የሚሰራ ሰራተኛ እስቲ ማን ነው በዚህ ሰዓት?
ኧረ እኔ እኮ እንደው
እንዳከበርከኝ ፈጣሪ ያክብርልኝ። ገና ኪሳራው ሲጀምር አይደል እንዴ ደሞዝ እንኳን መክፈል ሳላቆም ሁሉም ሰራተኛ ለቀውት ሄዱት። ገና ለገና ኪሳራ ውስጥ ሲገባ የሚከፍለው አይኖረውም ብለው እኮ ነው።
አይ ሞኝነታቸው ነው።
በእነሱ ቤትማ ብልጥ መሆናቸው እኮ ነው።
እንደውም እንኳን ለቀቁ። ለውጥ ማምጣት የማይችል ሰራተኛ ለአንተም አይጠቅምህም። ስራውን በመልቀቃቸው አንተም ፈጣሪ ነው ማመስገን ያለብህ።
በል እንግዲህ ዛሬ የደስታ በዓላችንን በደንብ ነው የምናከብረው። እራት እኔ ጋር ነህ። በዛውም ደግሞ ሚስትና ልጆቼን ትተዋወቃለህ።
አመሰግናለሁ አለቃ።
ባለፈው መንጃ ፈቃድ የለኝም ብለሃል አይደል?
የለኝም።
በል እንግዲህ ተማርና መንጃ ፈቃድህን አውጣ። እሺ።
ያለመደብን ወደ ልትሄድ ነው እባክህ፣ እንደዚህ መሽቀርቀር።
እራት ግብዣ አለኝ።
ኡፍ አታስቀኝ እባክህ። ደግሞ አንተን ማን ነው ሰው ብሎ እራት የጋበዘ?
አንቺ ስላቀለልሽኝ ሁሉም ሰው ከእግሩ በታች የሚያየኝ ይመስልሻል?
ለነገሩ ቢጤን አታጣም። ግን ማን ነው እራት የጋበዘ?
አለቃዬ።
ያከሰረ ያልከው አለቃ?
ኦ ለካ አልሰማሽም። ድርጅታችን ትልቅ ጨረታ አሸነፈና እያገገመ ይገኛል።
ድርጅታችን ስትል እኮ ትልቅ shareholder ያለህ እኮ ነው የምትመስለው።
ምን ችግር አለው? አይደለም shareholder የራሴ የሆነ ትልቅ company ሊሆን ይችላል።
ማ አንተ?
ማንም ህልም ያለው ሰው ሊያደርገው የሚችለው ነገር እንዴት ለእኔ ያቅተኛል?
ምክንያቱም አንዳንድ ሰዎች ለመሸነፍ የተፈጠሩት።
አትሳሳች ወይዘሪት ሐረግ፣ ለመሸነፍ ማንም አልተፈጠረም። ማሸነፍም ሆነ መሸነፍ ፍላጎት ናቸው።
ማውራትማ ትችልበታለህ፣ ወሬ ብቻ።
Bye bye። ወደ ግብዣ ልሂድ።
እንዴ አልጨረስኩም እንጂ ነው እንጂ።
ምን ቀረሽ ደግሞ?
የምርህን ነው?
ምኑ?
ሚስትህን ጥለህ እራት ግብዣ ልትሄድ ነው?
አይ አለቃዬ ብቻዬን ነው የጠራኝ። ቢሆንም እንኳ አንቺ ከደካማ ወንድ ጋር የመሄድ ሞራሉ የለሽም። እኔም ደግሞ አንቺን ይዤ የመሄድ እቅድ የለኝም።
የሆነ ነገርማ አለ።
እኔ እንጃ። በያሁን ልሂድበት።
ምን እያሰብክ እንደሆነ ማወቅ እፈልጋለሁ።
ምንም አላሰብኩም።
የሆነ የደበከኝ ነገርማ አለ።
አይ ሌባ እናት ልጇን አታምንም ሆኖብሽ ነው።
እሱ ደግሞ ምን ማለት ነው?
እናቴ፣ እሱን ለማስረዳት ጊዜ ይወስድብኛል። ይልቅ በቃ ልሂድ።
ባለትዳር ወንድ ብቻውን ራት ግብዣ ላይ መገኘት የለበትም።
ልክ ነሽ። እሱ በትዳራቸው ለሚተማመኑና ለሚኮሩ ጥንዶች እንጂ ለእኔና ለአንቺ የሚመጥነን ነገር አይደለም።
ምንም ይሁን ምን በሰው ፊት የሚያስገምተኝን ነገር ማድረግ አልችልም።
ምንድን ነው ሀሳብሽ? ዛሬ ነው እንዴ ስለ ትዳራችን የምትቆርቆሪ? አንቺ እኮ ነሽ በደረቅ ሌሊት ልብስ ሰብስበሽ የወጣሽው።
እና ተጣልተን አንተ ጋር መሆን ነበረብኝ?
አዎ፣ ትዳርሽን የምታከብሪና የምትወጂ ቢሆን ኖሮ እንኳን የ material ጥያቄ ልታነሽ ይቅርና የሚላስና የሚቀመስ ባይኖረን ከጎኔ ልትለይ አይገባም ነበር። እሺ አቦ ልሂድበት። ዝም ብለሽ
አንተ እካካም የድሃ ልጅ! ወይ እገልሃለሁ። እንዴ ጥሎኝ ሄደ። ወዴት ልትሄድ ነው?
ወደ ቢሮ።
በቃ እኔም CV ያስገባሁበት ቢሮ አለ፣ አብረን እንሂድ።
አንቺ ቀስ ብለሽ ነይ፣ እኔ ቸኩላለሁኝ።
ሮኬት የምታመጥቅ እኮ ነው የሚመስለው።
የኔ እናት በሺ ደህና ዋይ።
ነይ፣ ነይ፣ ነይ። ይኸው ደግሰው ይባላል። ይኸው ደግሰው ይባላል። ድርጅታችንን ከኪሳራ ውስጥ አውጥቶ ለዚህ ደረጃ ያበቃልኝ ጠንካራ ሰራተኛ ይኸው ደግሰው ይባላል። እሷ ደግሞ ሀረግ ትባላለች። ባለፈው CV አስገብታለች አልኩ፣ እሷ ነች። ከዚህ በኋላ የምትፈልጊው ነገር እሱ ነው የምትጠይቂው። አለቃሽ እሱ ነው። ቃል የገባሁላት ልጅ ነች። ባለፈው CV አስገብታለች አልኩ። በቃ ይኸው ደግሰው ይባላል።
ደግሰው።
ሀረግ።
ደግሰው እንግዲህ አንዳንድ ነገሮችን አንተ አሳያት። አንቺም ደግሞ የሚቸግርሽ ነገር ካለ ደግሰውን ጠይቂው።
እሺ እሺ አለቃዬ።
አይ አለቃሽማ ደግሰው ነው።
እሺ ይቅርታ አለባቸው።
በሉ እንግዲህ ሰላም ዋሉ። እኔም ልጄን ከትምህርት ቤት ማምጣት ስላለብኝ እኔ ልወጣ ነው። በሉ ሰላም ዋሉ።
እሺ ሰላም ዋሉ። ለምን ወደ ስራሽ አትሄጂም?
ተው እንጂ ባሌ፣ ሚስት ላይማ አለቃ አለቃ መጫወት ደስ አይልም። ለምን ሻይ አትጋብዘኝም?
ይቅርታ፣ ድርጅታችን ከኪሳራ እያገገመ ስለሆነ የሻይ ሰዓት የለውም።
ከኪስህ እኮ ነው የምትጋብዘኝ።
የሚባክነው የድርጅታችን ሰዓት ነው። ድርጅታችን ደግሞ ከራሱ ጊዜ ላይ ቀንሶ የሚሰራልን ሰራተኛ ነው የሚፈልገው። በምሳና በሻይ ሰበብ ጊዜውን የሚያሳልፍ ሰራተኛ አይፈልግም።
ተው እንጂ ባሌ፣ ይሄን ያህልማ አለቅነትን ለማሳየት ብዙ መልፋት አይጠበቅብህም። በነገር ላይ በጣም ኮርቼብሃለሁ።
ተይ እባክሽ፣ ኮራሽብኝ።
በጣም እንደምታሳካው አውቅ ነበር።
ከመቼው? ምን ጉደኛ ሴት ነሽ እባክሽ። ትናንት ደካማ ነው ያልሽው ቃልሽ ሳይደርቅ ዛሬ ደግሞ አዲስ ነገር መፍጠር። ለማንኛውም ይሄንና ያንቺን ግንኙነት ተይውና አሁን ወደ ስራሽ ሂጂ። ምንድን ነው እሱ?
የውዱ ባሌን የስራ እድገት ለማክበር በጣም እየጣርኩ ነው።
ኧረ ብዙ ለፋሽ።
ከዚህ በላይ ብጥር ሲያንስህ ነው።
ዛሬም ታይሽ ደካማ ነህ ብለሽ በውድቅት ሌሊት ጥለሽኝ የሄድሽበትን ቀን የረሳሁት መሰለሽን? እ? አሽቃባጭ።